ቤቱ ስንት ብር ፈጀ፣ እንዲሁም ኮርኒሱ ስንት ፈጀ፣ የውጭ በሩ ስንት ፈጀ፣ የውስጥ በሩ ስንት ፈጀ፣ ቤቱ በአጠቃላይ ስንት ፈጀ ብላችሁ ለጠየቃችሁ በሙሉ መልስ ይዤላችሁ መጥቻለሁኝ። እንግዲህ አብራችሁ ይቆዩ፣ እስከ መጨረሻው አዳምጡት። ከዛ እያንዳንዱ ነግራችኋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የቻናሌ ቤተሰቦች ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ይብዛልኝ። እንግዲህ ባለፈ በለቀቅኩት ቪዲዮ ላይ ብዙ comment አስቀምጣችሁልኛል። እጅግ እጅግ በጣም አመሰግናለሁኝ። አሁንም share like እያረጋችሁ፣ subscribe ያላረጋችሁ subscribe እያረጋችሁ አበረታቱኝ። ዛሬ እንግዲህ የመጣሁት ቤትሽ ስንት ብር ፈጀ በአጠቃላይ፣ እንዲሁም ለኮርኒሱ ስንት አወጣችሁ፣ ለውጭ በሩ ስንት ፈጀ፣ የውስጥ በሩ ስንት ፈጀ ላላችሁ በሙሉ መልስ ይዤላችሁ መጥቻለሁኝ። እንግዲህ በቻልኩት አቅም comment ላይ ለጠየቃችሁኝም ያው ቶሎ የምትፈልጉት ነገር ከሆነ ብዬ comment ላይ መልሻለሁ በቻልኩት። ግን ይህን ቪዲዮ እስከ መጨረሻው አዳምጡት። ከዛ ካዳመጣችሁ በኋላ ያልመለስኩላችሁ ካለ comment ላይ ጠይቁኝ። አስተያየት ካላችሁ comment ኣችሁ ላይ ጻፉልኝ፣ አነባለሁ፣ እያንዳንዱ አያለሁኝ። እጅግ በጣም አመሰግናለሁ። ግን እውነት በጣም ነው ደስ የሚለው comment ኣችሁ። ለዱዓችሁም በአሚን አሚን አሚን ብያለሁ። ኢንሻአላህ ሁላችንንም በሰላም ለሀገራችን አብቅቶን በሰላም ከቤተሰቦቻችን ጋር የምንኖር ያድርገን። ወደ ዋናው ጉዳይ ልግባ፣ ቪዲዮ እንዳይረዝምባችሁ። በሩ ስንት ፈጀ ላላችሁኝ እንግዲህ በሩ ባለፈውም ቪዲዮ ላይ ተናግሬያለሁ፣ ግን አላዳመጣችሁትም መሰል። 80,000 ብር፣ የኢትዮጵያ 80,000 ብር፣ የኢትዮጵያ 80,000 ብር ነው የፈጀው ማለት ነው። እንግዲህ በአቅማችሁ አለ ብያለሁኝ። ለምሳሌ የ45,000 ብሩን አስገባለሁ። ይህ አሁን በምስሉ ላይ የምታዩት ለምሳሌ 45,000 ብር እስከ 50,000 ብር ነው ማለት ነው። በራችሁ ተለክቶ ነው፣ ያው በካሬ ነው። 45,000 ብር፣ 50,000 ብር አካባቢ። እሺ፣ አሁን ደግሞ የውስጡ በር ስንት ፈጀ ላላችሁኝ እነግራችኋለሁ። እንግዲህ በሩ ይሄን ይመስላል። የውስጡ በር ይሄንን ነው የሚመስለው። እኔ ይሄ ምርጫዬ ነውና ነው። እንግዲህ እናንተም የፈለጋችሁትን መምረጥ ትችላላችሁ። እንግዲህ የኛ በሩ በጣም ብዙም ስለሆነ ነው መሰለኝ። እንዲሁም ደግሞ ምንድነው ተለቅ ተለቅ ያለም ነው በሩ። እንደዚህ ፎቶ ላይ እንደምታዩት ትንሽ አይደለም። እና በአጠቃላይ 120,000 ብር በሩ፣ ስድስት በርና ሶስት መስኮት 120,000 ብር። እንግዲህ ይሄ ሲሰራ ማለት ነው እንዳያችሁት በሩ 120,000 ብር ተባብለን ከተገጠመ በኋላ ማለት ነው። እንደዚህ እንግዲህ ዳርዳሩ የተፈነቃቀለ ምናምን ይኖረዋል። ያንን ሲሚንቶ ገዝታችሁ ስታስተካክሉ ምናምን ምናምን ዞሮ 130 140 ይፈጃል ማለት ነው። 150 አካባቢ እንደዛ አድርጋችሁ ያዙት። እና ውዶችዬ እንግዲህ ኮርኒስ ደግሞ ስድስት ክፍል ነው። ስድስቱም ክፍል እንደዚሁ 130 አካባቢ፣ ግን ሁሉም በሁሉም ሲሆን 150 150 ሺህ ብር ብላችሁ የያዙት ስድስቱም ክፍል ማለት ነው። ሌላው ደግሞ ማብራት እንደዚህ ማብራቶቹ እንትን ሲሉ የማብራት ገመድ ማጠላለፍ እንዲሁም የሰውየው የእጁ ምናምን ምናምን ሆኖ ያለ ብቻ 30 ሺህ ብር፣ 180 ሺህ ብር ሁሉም በሁሉም የኮርኒሱና የማብራቱ 180,000 ብር እንደዛ ነው። እንግዲህ ኮርኒስና ማብራቱ 180 ሺህ ብር ነው የፈጀው። በተረፈ ደግሞ ምርጫችንን እዩትማ። ይሄ ኮርኒስ እንዲሁም ሌሎችም አሉ፣ ግን ሁለት ምናምን ነው ያስገባው፣ ሶስቶቹን ነው ያስገባሁት። ሌላውንም እንትን አሳያችኋለሁኝ እንግዲህ ሲያልቅ። ያው ቤታችሁ ትንሽ ከሆነ በጣም ከዛ በታይ በታይ ነው የሚፈጀው ማለት ነው። እና የማብራቱ ለብቻ ብዙ እንጣጣ አለው። ማለት ማብራት ገመድ ምናምኑን ስትገዙ የሰውየው የእጁ ምናምን 30 ሺህ ብር ነው የፈጀው የኛ ማለት ነው። ለማንኛውም ሌላው የምነግራችሁ እንግዲህ ቀለል ቀለል ያለ የኮርኒስ አይነት ነው እኛ የመረጥነው። ብሩም ቀላል ስለሆነ ኮተቱ ከበዛበት ብሩም በዛው ልክ ይጨምራል ማለት ነው። ይህን እንዳትረሱ።
እንግዲህ ሌላው ደግሞ ምን ነበር የጠየቃችሁኝ? ያው ጥያቄያችሁ ሌላው ይሄ እንግዲህ የጠየቅሽኝ በር ነው መልሻለሁኝ የኔ ቆንጆ። ሌሎቻችሁም በር ጠይቃችሁኛል። ያው መልሼላችኋለሁ። የውጭው በር 80,000 ብር የውስጡ 150,000 አካባቢ ይፈጃል ብዬ ማለት ነው። ሌላው የሽንት ቤት ወይም ታንከር የሚባለውን እሱን 80,000 ብር የኢትዮጵያ 80,000 ብር ነው ያስቆፈርነው። ሌላ እንግዲህ ለቤት የሚያስፈልገው ይሄ ነው የኛ ገና ነው። በእንትን ባልኩት እንግዲህ ያው የሰራ ያወጣው ሰው ሲናገር ጥሩ ነውና። ይሄን ይፈጃል ይሄን ይፈጃል ከሚባል ይሄን ያክል አሰራሁ ሲባል በእንትን ያሳምናል ብዬ አምናለሁኝ ለዛም ነው። ለማንኛውም ቤቱሳ በአጠቃላይ ምን ያክል ፈጀ ሁሉም በሁሉም ስንት ፈጀብሽ ላላችሁ ደግሞ እሱንም መልስ ይዤላችሁ መጥቻለሁኝ። እንግዲህ ቤቱ ሲገዛ ቤቱ ቆሟል። እንዲሁም ደግሞ ግድግዳው ምናምኑ እንደዚህ ቆርቆሮ ቆርቆሮውም ተለብሷል። ቆርቆሮ የአዳማ ቆርቆሮ የሚባል ነው። ቆርቆሮ እንትኑ ዝም ብሎ በጭቃ ቤት የምንሰራው አይነት ሳይሆን የአዳማ ቆርቆሮ ይወደዳል ማለት ነው። ውድ ነው እሱ ተለብሷል ስንገዛው። እንዴት ምን እንደሚመስል ቆይ ፎቶውን አስገባላችኋለሁ። በቃ አዲስ ሲገዛ ይሄ ነው። የውጩ አጥር እንደዚህ ታጥሯል። ግን አልተገረፈም ምንም አላለም በሩም እንደዚህ ነበር ስንገዛው። ሁሉም ነገር በቃ ይሄ ነው የተላከልን የቤቱ ፎቶ። እና 4.1 ሺህ ነው የተገዛው ማለት ነው። ቤቱ ከተሰራ በኋላ ነው የተገዛው ማለት ነው። 4.1 ነው የተገዛው ማለት ነው። አሁን እኛ ደግሞ ካበጃጀነው በኋላ ፎቶውን አስገባላችኋለሁ። አይ ከተበጃጀ በኋላ እንግዲህ በሩ ከተገጠመ በኋላ እንደዚህ ሆኗል ማለት ነው። እና ይሄን ይመስላል። አጥሩም ደግሞ ተገረፈ። እንደዚህ በቃ ተስተካክሏል ማለት ነው። የብዙም አይደለም ግን ተስተካክሏል ብዙ ብር ወጥቶበታል። ከዛ ወዲህ እንኳን 4.700 4.700 እና 4.800 አካባቢ ፈጅቷል ማለት ነው። ይሄ ሁሉም በሁሉም ነው ማለት ነው። እንደዚህ የፈጀው 4.8 የፈጀው እኛ ያወጣነው ግን ቀስ በቀስ ቀስ በቀስ ነውና። ያው በአንዴ አይደለም ይሄ ሁሉ የወጣው። ይሄ አሁን የምታዩት በምስሉ ላይ ሳይገረፍ ነው ግድግዳው ሳይገረፍ የውጪው ግድግዳ ሳይገረፍ ነው። ከተገረፈ በኋላ ፎቶ የለኝምና ነው። በቪዲዮ ነውና ነው ያለኝ። ለማንኛውም እናንተም እንግዲህ አላህ ይተጋገዛችሁ ቤት ለመስራት ያሰባችሁ ያው ቀስ በቀስ ሲወጣ አታውቁትምና ያው እዛ ሀገር ሆናችሁ ብትሰሩ ይሻላል። እንደምንም ብላችሁ ማለት ነው። እና ደግሞ አሁን ላይ ያው ትንሽ ሁሉ ነገር እየጨመረ እየተወደደ ነውና። አብሽሩ አይዟችሁ ለነገሩ ከዚህ ሪያሉም እንትን እያለ ስለሆነ ሲመነዘር እየጨመረልን ስለሆነ ችግር የለውም። አብሽሩ ጠንክሩ ስሩ። እንግዲህ በቻልነው ሰው ባለው ነው በቻላችሁት ቦታም ቢሆን ግዙ። ቦታው ከተያዘ በኋላ ቤት ትሰሩበታላችሁ። ያው ቀስ እየተባለ ቀስ እያላችሁ ትሰራላችሁ እና አብሽሩልኝ ጠንክሩልኝ። ለአስተያየታችሁ ለኮመንታችሁ እጅግ እጅግ በጣም አመሰግናለሁ። Like share እያደረጋችሁ አበረታቱኝ። እንግዲህ በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ። ሰላማችሁ ይብዛ። በጣም ነው የምወዳችሁ። ኢትዮጵያን ሰላም ያደርግልን ኢንሻአላህ። ቤተሰቦቻችንን አላህ ይጠብቅልን፣ ሀገራችንን እሱ።